ሰላም ሰላም፣ እንዴት ናችሁ? እኔ ሶሊያና ማይክል ስሆን ዛሬ በአዲስ ነገር መጥቻለሁ። ምንድን ነው በሰሞኑን አዲስ ደግሞ እያልን ነው። የኔ ቆንጆ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ቆየሽ?
ስምሽ ማን ይባላል?
ምህረት ታከለ እባላለሁ። አርኪቴክት ነኝ። በርኖስ ዲዛይን ውስጥ ነው የምሰራው። በርኖስ ዲዛይን ውስጥ እንደ CEO እና co-founder ነኝ። በርኖስ ዲዛይን በስራ በቆየበት ጊዜያቶች ውስጥ የተለያዩ ዲዛይኖች ላይ፣ product ኦች ላይ እየሰራ ቆይቷል። በዚህም ምክንያት በ Ministry of Communication እና ቴክኖሎጂ የ best startup company ተብሎ award አግኝቷል። እና ዛሬ ደግሞ ይሄን ያዘጋጀልንን ወይም ያገናኘንን አዲስ ነገር ይዞ መጥቷል ለህዝቡ ማለት ነው፣ ለተጠቃሚው። ቲዩታፕ ይባላል።
እኔ አዲስ ነገር ነው፣ ሰምቼ አላውቅም እንደዚህ አይነት application እንዳለ።
አዎ።
እና I think ለወላጆች እና ደግሞ አሁን እንደውም ሰው ቴክኖሎጂ በደንብ ረቆ አለ አይደል፣ እንዴት ነው ለመጥፎም ለጥሩ የምትጠቀሚበት ሰዓት ላይ ደርሰናል። I think እናንተ ደግሞ አሁን ለሰው more accessible ነው፣ ለልጆችሽ በቀላሉ የምትፈልጊውን ነገር ማግኘት፣ ምንድን ነው ፈላጊና ተፈላጊን የሚያገናኝ
የሚያገናኝ አይነት application ሆኖ ነው የመጣው።
በአንቺ ደግሞ በደንብ ያወራዋል። እስቲ ንገሪኝ።
ቴክኖሎጂ በጣም ትልቅ ነገር ነው። በጣም የሚጠቅም ነገር ነው። በጣም የሚጠቅሙ ነገሮች ደግሞ የጎንዮሽም አላቸው የራሳቸው የሆነ እና የሚጠቅመውን ወስደን ለትምህርት በ positive side ያንን ነገር መጠቀም የኛ የተገልጋዮቹ የተደራሽያኑ ኃላፊነት ነው እና እኛም ይህንን እንዴት አድርገን ለወላጆች፣ ለትምህርት ቤት፣ ለልጆች ምቹ በሆነ መንገድ እንዴት እናቅርብ ስንል ቲዩታፕን ይዘን መጣን ማለት ነው። ቲዩታፕ መነሻው ከችግር ነው። አሁን የትምህርት ቤት ውጤቶችን ልጆቻችንን አስተምረን 12ኛ ክፍል ሲደርሱ ያላነሰ 15 ዓመት ትምህርት ላይ ቆይተው ነው የሚመጡት እና ውጤታቸውን አይተን ከውጤታቸው ነው ወደኋላ ተነስተን የምንሄደው። በተለይ ደግሞ እኛ ድሮ ስንማር motivate የሚያደርገን ነገር ነበረ። በጠዋት ተነስተን ተማር ልጄ እየሰማን አደገን፣ የኢኮኖሚ ዋልታችን ምናምን እና ትምህርት ቤት መሮጥ መሄድን እያወቅን መጣን። የአሁኖቹ ልጆች ግን እንደዛ አይደሉም። ወላጆችም እንደዛ ቦታ ላይ አይደለም እየተገኙ ያሉት እና busy ነው ሁሉም ሰው በ life ኡ፣ ብዙ ለማምጣት ሲል ብዙ ይሮጣል እና ከልጁ ጋር ያለው communication ልጁን የሚያይበት gap እየራቀ መጣ እና እሱን ስናስብ ከችግር ተነስተን አስጠኚ ብዙ ሰው ይቀጥራል፣ አስጠኚ ብዙ ሰው ያኖራል ለልጆቹ እና አስጠኚን ደግሞ ማግኘት ሌላ ራሱን የቻለ ችግር እየሆነ
እንደው ያንተ ልጅ የሚያስጠናው አስጠኝ እንደው ምን ይሆን፣ እንደው ጥሩ ውጤት ያመጣል ለልጄ አስቤ ነበር እኔ እንደዛ የተባለ ነገር የሚቀጠል
እያለን እንደዛ እያለን ነው የምንፈልገው እና ከቦታ፣ ከ experience፣ ካለው ነገር፣ ከምንፈልገው ነገር፣ ከምናስብላቸው ነገር ጋር fit እንዴት ማድረግ ይቻላል የሚለውን ቲዩታፕ ይዘዋል ማለት ነው።
ስለዛ ለተማሪዎች ብቻ ሳይሆን ለአስተማሪዎችም ጥሩ እድል ነው ማለት ነው።
አዎ፣ የግድ አስተማሪም ሆኖ መገኘት
አይጠበቅበትም። I think ዝም ብዬ ሳስብ application ኣችሁ እንደ LinkedIn ነው። ይሄንን አይነት ትምህርት ተምሬያለሁ፣ ሰው በዚህ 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 ነገር እንትን ነኝ የሚል ሰው ብቁ ነኝ የሚል ሰው፣
ማስጠናት እችላለሁ፣ ያ እንትን አለኝ የሚል ሰው፣ potential አለኝ የሚል ሰው ያንን ማድረግ ይችላል።
potential አለኝ ስለዛ ሰው አሁን ፊዚክስ ነው ልጄ ከባድ ወይ የሆነ ነገር ነው ከባድ ብሎ የሚያስበውን ሰው በዛ ነገር ለዛ ነገር close to የሆነን ሰው ወላጅ already ለልጁ መርጦ ማድረግ ይችላል።
በደንብ ገብቶ app ውስጥ register ማድረግ ይችላል። ከዛ በኋላ መምረጥ ይችላል። ካሉት profile ኣቸው አለ፣ experience ኣቸው አለ፣ ስለ እነሱን describe የሚያደርግ ነገር አለ። ወደፊት ደግሞ እያሳደግን update እያደረግን ስንመጣ ቪዲዮዎቹም ራሳቸውን self introductory የሆነ ነገርን አስጠኞች የሚያስቀምጡበት ከዛ ላይ select አድርጎ የሚወስዱበት ነው የሚሆነው ማለት ነው።
አሪፍ። ሰዎች የትኛውም የእድሜ ክልል ላይ ያለ ሰው መጠቀም የሚችለው application ይሆናል።
አዎ፣ በወላጆች guided እንዲሆን እንፈልጋለን ለልጆች ሲደርስ።
ስልሽ በሱ አንጻር ሳይሆን ለምሳሌ አንድ የግቢም ተማሪ paper ኡን ሲጨርስም እኮ ረዳት ይፈልግ የለ?
እውነት ነው።
ከልጅ እስከ አዋቂ limitation የለውም። ሁሉም አይነት ተማርኩ የሚል ሰው፣ ብቁ ነኝ ብሎ የሚል ሰው በሙሉ ወጥቶ ይሄንን ነገር እኔ ማድረግ እችላለሁ ሲል ያን ነገር ያስፈልገኛል የሚል ሰው access ኡ ክፍት ነው።
Access ኡ
So እንደ ድሮ እንትና እንፈልግልኝ፣ እንትና ሁለት ሰው ያስጠናል ሰዓት የለውም በሰዓት እንደዚህ ነው ምናምን የሚባል ነገር አይኖረውም። So formal የሆነ ነገርና እንደውም እያደግን ነው ግን ቆንጆ።
በደንብ ብለን እናስባለን። ይህንን ስንችል
Next generation like አሪፍ ነገር ያጋጥመዋል።
ሌላኛው ቲዩታፕ የሚያካትተው፣ አሁን ስለ አስጠኞች የአስጠኞችን side ብቻ እያወራን ስለሆነ፣ ሌላኛው የሚያካትተው ትምህርት ቤትና ወላጅ አንድ ላይ communicate የሚያደርግበት እንደ communication book። አንዳንድ ትምህርት ቤቶች communication book ተብሎ አሁን በ hard book ነው ያለው እና ችግሩ ምንድን ነው ብለን ስናስብ ስናየው እሱን ወላጅ ሁልጊዜ ቤት ይገባና ወይ ይደክመዋል፣ አምሽቶ ነው የሚገባው እንዳልኩሽ፣ ብዙ ለማግኘት የሚሰራው የሚሮጠው ነገር ይበዛዋል። ወይ ልጆቹን አስገብቶ የሚወጣ ወላጅ አለ። ከስንት አንዴ ነው። እኔ እንኳን የልጄን daily
communication check ማድረግ
check ላላረግ እችላለሁ እና miss ማድረገው ነገር ሊኖር ይችላል። So ያንን ትምህርት ቤቱ ጋር አንድ ላይ ትምህርት ቤቱ register ሲያደርግ ከወላጅ ጋር link ያደርጋል ማለት ነው። ስለዚህ የአንድ ልጅ ደግሞ እዛ app ላይ ሲመዘገብ በልደት ካርዱ ነው የሚመዘገበው። ስለዚህ every information፣ every detail ነገሮች every step ላይ ከ grade 1 ጀምሮ ከሆነ የገባው data ይኖራል ማለት ነው። ያንን በተመለከተ any communicate የሚደረግ ነገር ከትምህርት ቤት ሲላክ ወላጅ anywhere ሆኖ ማየት ይችላል። ለስልካችን ቅርብ ነን አሁን።
አዎ፣ ለልጅ ግን ከባድ ነው። እኛ በ communication book አይሽ ብዙ ነገር ፈርመናል የወላጅ ፊርማ አስመስለን።
እሱን ራሱ በደንብ save ያደርጋል። Anywhere ሆኖ ቤት ገብቼ ያላየሁም አይልም ወላጅ። ስለዚህ notification ይደርሰዋል፣ ማየት ይችላል any update ካለ። ሌላኛው ደግሞ ትምህርት ቤት ከ government ጋር፣ ከትምህርት ሚኒስተሮች ጋር የሚገናኝበት link ይኖራል። ትምህርት ሚኒስቴር control ማድረግ የሚችልበት register። አሁን ተምሮ ተምሮ ሰው ይጨርስና ትምህርት ቤቱ certified አይደለም፣ እውቅና አልተሰጠውም፣ fail የሚያደርጉ ትምህርት ቤቶች አሉ። Or የመንግስትን ፖሊሲ እየተከተለ ያልሄደ ትምህርት ቤት የሆነ ሰዓት ላይ cancel ይደረጋል እና ሁሉም ሰው፣ ሁሉም ትምህርት ቤት በዛ እየሄደ እንደሆነ government ትምህርት ሚኒስተሮችም check ማድረግ የሚችሉበት።
So ይሄ አሁን አገር አቀፍ ነው የሚሆነው ማለት ነው።
አገር አቀፍ ነው የሚሆነው። መንግስት አብሮን እንዲሰራ እኛም ጥሪ እያደረግን ነው። በአካልም እየሄድን እያገኘናቸው ነው ያለነው።
አይ፣ አሪፍ አማራጭ ነው። አሁን የሚጠፋም generation አይኖርም እኮ መሀል ላይ። ሰው የተማረ ወላጅ እየበዛ በሄደ ቁጥር ልጁን check ማድረግ የሚችል ወላጅ ሁል ጊዜ follow up ካረግሽ እንደሚከሽፍ ትውልድ አይኖርም።
አይኖርም።
So ምንድነው የ application ኣችሁ ስም?
ቱት አፕ ይባላል። ቱት አፕ ከ tutorial ከሚለው ነው የመጣው። ቱት የሚለው ግን ሎጎዋ ላይ የአበባ ምልክት ነው ያለችው። የተነሳንበት እንትኑ ላይ ሎጎዋ ላይ የመጣ ነው። እኛ የአባባ ተስፋዬ ጊዜ ልጆች ነን እና የነገ የዛሬ አበባዎች የነገ ተስፋዎች ነው እና አበባ ሁል ጊዜ ደግሞ አበባ ሆና አትቀርም። ስለዚህ የዛሬ አበባዎች ነን። መቅሰም ያለብንን ነገሮች፣ ማግኘት ያለብንን ነገሮች እናገኛለን። ነገ ደግሞ ለፍሬ እንድንበቃ።
So ቲዩት አፕ አሁን ከስር በምናስቀምጥላችሁ የ application logo ማየት ትችላላችሁ። አበባ ያለበት ነው። ከስር እናስገባላችኋለን link ኡ። አሪፍ። ስለዛ በአዲስ ነገር መጥታችኋል። ይሄ ነገር more እየሰፋና እያደገ የሚሄድ ነገር ነው። ሁሉም ሰው በአጭር መንገድ ስልኩ ላይ መጠቀም የሚችለውና ማስኬድ የሚችለው ነገር ነው። ስለዛ ይሄን በመስራታችሁ ምንድን ነው የሚሰማችሁ?
ሁሉም ሰው የራሱን ኃላፊነት መወጣት አለበት ብለን እናስባለን። እንደ ወላጅም እንደ አንዳንድ ዜጋ ምን ሳላዲን የሚባል አንድ ሰው ምን አለ፣ አንድ ሀገርን መጣል ከፈለግ nudity ን እርቃንነትን አስተዋውቅ ነው ያለው። እኛ ደግሞ ይህንን ወደዚህ ስናመጣው የልብስ እርቃንነትን ሳይሆን የእውቀት እርቃንነት ማነስን፣ የእውቀት ማነስን፣ ከእውቀት ነጻ የምንለው ነገር አለ። ያንን avoid፣ ያንን ነገር ማጥፋት
አዎ፣ ሀገሪቷንም እዚህ ያደረሳት እኮ እሱ ነው።
አዎ ብለን እናስባለን። እና አሁን የ12ኛ ክፍል ውጤትን ስናይ ብዙ የሚወድቅ እንዴ ለመውደቅ ነው እንዴ የምማረው የሚለውን
መውደቅም የማይገርምበት ሰዓት ላይ ደረስን።
እንደዛ እየደረስን ስለሆነ አበባ የሆኑትን ሰው ልጆች ኮትኩተን ማሳደግ፣
የለፉበትን ወላጅ expect የሚያደርገውን እንዲደርስ። ልክ ነሽ።
ስራ አጥንም በደንብ አድርጎ የሚቀንስ ነው። ሁሉም ሰው የራሱ የሆነ potential አለው። የት ላይ ልግለጸው፣ የቱ ጋር ላሳየው፣ training መስጠት ይችላሉ። እንትን time set አድርገው ደግሞ Zoom class፣ አሁን በ Zoom ነው የለመድነው። Set ይደረግና በዚህ ሰዓት ይሄ training ይሰጣል፣ ይሄ class ይሰጣል። In group ሆነው ወላጆች control በሚያደርጓቸው መንገድ ልጆች ገብተው በቪዲዮ ኦንላይን ማጥናት መማር፣ አስጠኝ እንዲመጣ እንኳን ባይፈለግ እሱን ማድረግ የሚችሉበትም option አላቸው ማለት ነው።
ሴት ልጅ የተበላሸች ቀረ እያለች ነው። በ Zoom online ቆንጆ ነው። አይ፣ አሪፍ ነው። አሁን እንዳልሽው ልጆቹንም ካሉበት ቦታ direct መከታተል መቻል ራሱ አንድ ነገር ነው። ልጅሽ class miss ያደረገ፣ ልጅሽ እንደዚህ ሆነ እያለ notify መደረግ ራሱ ከትምህርት ቤት ራሱን ችሎ በቃ ልጆችሽ safe ናቸው። At least እጅሽ ላይ ባለው ነገር simply ማየት ትችያለሽ። ሁሉ ጊዜ available ሆነሽ ትምህርት ቤት መሄድ ላትችይ ትችያለሽ። ብዙ ነገር አሁን ነገሮች እየጠበቡ ነው የሄዱትና ቆንጆ አማራጭ ነው።
አዎ፣ miss ያደረጓቸውን class ኦች ራሱ ማግኘት ይችላሉ መልሰው ማለት ነው። ገብተው login ሲያደርጉ ማግኘት የሚችሉበት ነው።
ሌላኛው ወላጆች ደግሞ እንዴት አድርገው ነው control የሚያደርጉት፣ የሚያዩት፣ ከኛ ጋር ያለውን communication እንዴት ነው የሚያደርጉት፣ ከአስጠኚ ጋር ያለውን ነገር feedback የሚሰጡበት section አላቸው። እዛ ላይ ደግሞ feedback ኣቸውንም የተመቻቸውን ያልተመቻቸውን የሚስተካከል ነገር ሲኖር አስጠኚውን በተመለከተ የሚያስቀምጡልን ቦታም አላቸው ማለት ነው።
Feedback የሚጻፍበት ማለት ነው።
Feedback የሚሰጡበትም አለ።
Nice። ይህንን application አውርደው መጠቀም የሚፈልጉ ወላጆች ካሉ በምን በምን ትገኛላችሁ?
ቲዩታፕ ይባላል። App Store ላይ እና Play Store ላይ easily ማግኘት የሚችሉት ነው። Contact ኡን እና ሎጎውን ደግሞ ከታች ባለው screen ላይ ማስቀመጥ እንችላለን። ትምህርት ቤቶችም register ማድረግ ይችላሉ። Contact personally ማድረግ ሲፈልጉ ደግሞ አሁንም የተቀመጠውን ስልክ መጠቀም ይችላሉ ማለት ነው።
አዎ፣ so ትምህርት ቤቶች አሁን ከእናንተ ጋር መስራት ሲፈልጉ አሁን የሰጠሽንን ቁጥር በሰጠሽን ቁጥር በመደወል እንደ ድርጅት አንድ ላይ መስራት ይችላሉ።
አንድ ላይ መስራት እንችላለን። Registration ለሁሉም ሰው free ነው። ሰው አገልግሎቱን ካገኘ በኋላ ነው payment ጋር የሚደርሰው። ስለዚህ አስጠኚ ካገኘ በኋላ ነው payment ጋር የሚደርሰው። ስለዚህ ሁሉም ሰው register launch አድርገናል already። ስለዚህ አስጠኞች እየተመዘገቡ ነው፣ ወላጆችም እየተመዘገቡ ነው ያሉት ማለት ነው።
አሪፍ። ስለዛ ስልካችሁን በመጠቀም በጣም ቀላልና አጭር አማራጭ ነው። የፈለጋችሁትን አገልግሎት መጠቀም ትችላላችሁ። እንደ ትምህርት ቤትም ሄዳችሁ ማግኘት ትችላላችሁ። እንደ ግለሰብ ወላጅም ልጆቻችሁ መጠበቅ ትችላላችሁ። እንደ ተማሪም የምርጫችሁን ለማግኘት ትችላላችሁ። So ሁላችሁም ቲዩታፕ በመጠቀም የዚህ generation ያመጣልንን እድል ተጠቃሚ ሆኖ ስላዳመጣችሁ እናመሰግናለን። አንድ ግን ተጨማሪ ጥያቄ አለኝ። አንድ ወላጅ ሶስት ልጅ ቢኖረው፣ ለምሳሌ ሶስቱም ተማሪ ቢሆኑና ሶስቱንም handle ማድረግ ቢፈልግ በአንድ application ሶስቱንም ልጆቹን handle ማድረግ
ይችላል? አዎ ይችላል። አንድ parent ነው የሚለው፣ parent section ላይ አንድ ያስገባል። የልጆች ቁጥር የሚያስገባበት አለ። እንትኑ መተግበሪያው ራሱ ይመራዋል step by step ማለት ነው።
So በጣም በጣም simple application ነው።
አዎ ብለናል።
በጣም ስለሰራችሁት ላይ እኛ ደስ ይለናል።
እኛም በጣም ደስ ብሎን
ወደፊት ወላጅ እንሆናለን ብለን እናስብ ሰዎች በቃ encourage ነው የሚያደርገው።
ደስ ብሎን ነው የምንሰራው። Solve እናደርጋለን ብለን እናስባለን።
Definitely ይሄ የብዙ ሰው የስራ እድልን ትፈጥራላችሁ።
አንድ ያልጠቀስኩት ተምረው መጨረሻ ላይ አንድ አምስት fake ነገር እየበዛ ነው እና certified ሳይሆኑ certified የሚሆኑ ብር ከፍሎ ሰርተፍኬቶችን የሚወስዱ ከ government ጋር እንሰራለን ስንል እነዛ fraud ነገሮችን ይከላከላል ማለት ነው። History ስለሚኖረው ID እንትን በሰርተፍኬት ብቻ ውስጥ መደረግ ይችላል እና all of a sudden የሆነ ሰው ዶክተር ሆኖ ሊገኝ አይችልም።
በሰርተፍኬት ተደርጎ
All of a sudden የሆነ ሰው accountant ሆኖ አይገኝም።
አይገኝም።
Certification
ከባድ ጊዜ ላይ ደረስን። ሌባ መኖር የማይችልበት ሰዓት ላይ ደረስን ነው። አይ አሪፍ። አገሪቷ በእውቀት ስትገነባ ነው ትውልድ ከስተት እየጸዳ የሚሄደው።
እውነት ነው።
ስለዚህ
ቦምብ ምንም አያስፈልግም፣ war አያስፈልግም።
Of course generation ላይ የተሰራ ነገር ሁሌ payback ኡ next generation ላይ reflect ይደረጋል አይደል? አንድ ትውልድ ቢሰዋ next generation ደግሞ ወደ አበባ አበባ ያብባል ነው የሚባለው። እና ደስ ብሎናል። በጣም ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
Next time ደግሞ በምን እንደምትመጡ አላውቅም።
ሶልዬ፣ በ product ኣችን አምነሽብን ተቀብለሽ ወደሽው እንግዳሽ አድርገሽ ስላቀረብሽኝ በበርኖስ ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እንደዚህ አይነት ለትውልድ የሚጠቅም ነገር ስትሰሩ ማመስገን ግዴታችን ነው። Generation ምንድን ነው? አንድ አባባል አለ መወዳት፣ መጪው ትውልድ የተሻለ ነገር ይገባዋል።
እውነት ነው።
So መጪው ወላጅም የተሻለ ነገር ይገባዋል። So life ኣችንን እንደዚህ simple የሚያደርግ ነገር ሲኖር እናንተም ከስር ባለው ስልካችን በመደወል አዲስ ነገር ያላችሁ ነገር አሳውቁት፣ መተን እናያለን።
እስቲ ከእግዚአብሔር ጋር ደግሞ እናያለን።
በቆንጆ ነገር እንደሚሆን አልጠራጠርም።
ይቀጥላል።
አመሰግንሻለሁ። እሺ፣ ቲዩታፕ እንደሰማችሁት ነበረ። So ሁላችሁም አስጠኝም ሆናችሁ ራሳችሁን register ማድረግ የምትችሉ ሰዎች እዚህ ላይ ሙሉ ያላችሁ መረጃ መግለጽ ትችላላችሁ። ተማሪም ሆናችሁ ወይ ወላጅ ሆናችሁ ደግሞ ይህንን አገልግሎት መጠቀም ለምትፈልጉ ሰዎች በ Play Store ም በ App Store ም እንገኛለን። ከስር ባለው ቁጥር እንዴትና እንዴት እንጠቀመው የሚለውን ግራ ለተጋባችሁ ወላጅ ይሆናል ወይ ትምህርት ቤት ወይ ደግሞ እንዴት አብራችሁ እንስራ ለምትሉ ሰዎች contact ማድረግ ትችላላችሁ። ስላዳመጣችሁ አመሰግናለሁ። መልካም ሳምንት፣ መልካም ጊዜ።